Solution.
አስደናቂ ታሪክ። አንድ ሰው ከብዙ ዓመታት በኋላ ከቀድሞ የትምህርት ቤት ጓደኛው ጋር በመንገድ ይገጣጠማል። ለማመን እስኪያዳግተው ድረስ ጓደኛው አዲስና የቅርብ ሞዴል የሆነችዋን መኪና እንደያዘ ይመለከታል። ታዲያ ወደ ቤቱ ሲመለስ ፊቱ በሐዘን ተሞልቶ ይተክዝና ያዝን ጀመረ። እርሱ ወደ ኋላ እንደቀረ እንደከሰረ አስቧልና። ይሁንና ያላወቀው ነገር ቢኖር ጓደኛው የመኪና ሹፌር ሲሆን ለመስክ ስራ ባለቃው መኪና መላኩ ነው። ሐዊ ሁልጊዜም ፍቅር አትሰጠኝም በሚል ሰበብ ከባለቤቷ ጋር ትጋጫለች። ይኸውም በመኪና ካደረሳት በኋላ እንደ ጓደኛዋ ሜሪ ባል ከመኪና ወርዶ በር ከፍቶ እርሷን አለማውረዱን እንደ ምክንያት ታነሳለች። ሐዊ ያላወቀችው ነገር የነሜሪ መኪና የፊት በሩ ላይ ብልሽት ስላለው ከውጪ ካልሆነ በስተቀር ከውስጥ መክፈት አለመቻሉን ነው። አንዲት ሴት ከረጅም ጊዜ ቆይታ በኋላ የብዙ ዓመታት ጓደኛዋን ልትጎበኝ በሄደችበት ሶስት የሚያማምሩ ለዓይንም የሚያሳሱ ልጆች ሲቦርቁ አይታ ስሜቷ ይረበሻል። የመጀመሪያ ልጇን ከወለደች በኋላ ለረጅም ዓመታት ሌላ ልጅ ለማርገዝ ብትጥርም ሳይሳካ እየጨነገፈ ቀርቷልና። ይሁን እንጂ ያላወቀችው ነገር የጓደኛዋ ልጅ በካንሰር በመያዙ መኖር የሚችለው ለአንድ ዓመት ብቻ ሲሆን ቀሪዎቹን ሁለቱ ልጆቹ ደግሞ የማደጎ ልጆች ናቸው። ሕይወት ሁሉንም አንድ አይነት በሆነ መንገድ የምታስተናግድ መድረክ አይደለችም። ካወቅነው ይልቅ የማናውቀው ብዙ ነውና አይነቱና መጠኑ ይለያያል እንጂ ሁሉም ሰው የራሱ ጉድለት አለው። ይሁንና ደስታ የምርጫ ጉዳይ በመሆኑ ሁሉም ሰው ግን በሕይወቱ ደስተኛ አይደለም። ይኸውልህ ኤሊ ምን አይነት ሸክም እንደተሸከመች ካወክ አሙን ነው። ለምን እኔ ብቻ እያልክ ትጠይቅ ይሆን? እኩዮቼ አግብተዋል፣ እኩዮቼ ልጆች አፍርተዋል፣ እኩዮቼ እኮ ጥሩ ስራ ይዘዋል፣ እኩዮቼ ስኬት ተጎናጽፈዋል፣ እኩዮቼ ውድ ቤትና መኪና አላቸው፣ እኩዮቼ በማህበረሰብ የተከበሩ ናቸው፣ እኩዮቼ እንዲህ ናቸው፣ እንዲያ ናቸው። ትክክል ብለሃል። ይሁንና ይህን ጨርሰ መርሳት ያሳፍራል። እኩዮች ሆኖ በህይወት የሌሉትን፣ እኩዮች ሆኖ በህመም አንተ የምትኖረው ኑሮ የሚናፍቁና በአንተ ህይወት የሚቀኑ መሰል ብዙ ጓደኞችና እኩዮች እንዳሉ አትዘንጋ። ምናልባት የምትፈልገውን ስፍራ ላይ አልተቀመጥክም ወይንም የምትመኘውን ነገር አላገኘህም ይሆናል። ይሁን እንጂ ከብዙዎቹ በላይ ደስተኛ ነህ። ስለዚህ ፈጣሪህን ባለህ ነገር አመስግን፣ በሌለህ አታጉረመርም። ያለህ ይበቃልና ነገ የተሻለ ቀን ይመጣል። ይህ የማርክ ሶሉሽን የ YouTube channel ነው። Subscribe በማድረግ ቤተሰብ ይሁኑ። ለተሻለ ሐሳብ ማርክ ሶሉሽንን subscribe በማድረግ ከኛው ጋር ይሁኑ። አመሰግናለሁ።